የለም ብለሃል በሚባለው እንትን ላይ ለረጅም ጊዜ ይሄ የዛሬ 10፣ አሁን ቅድምም የነበርከው ልጅ ታስታውሳለህ፣ 12 15 ዓመት በፊት አማራ ብለን ትግል እናደርግ ነበር እዚህ በውጪ። እና በጣም ከባድ ፈተና የነበረብን ከዚህ ከግንቦት 7 አካባቢ ነበር። እና ግንቦት ሰባትን ደግሞ የሚደግፈው አብዛኛው አማራው ነበር። እኛ አማራን ብለን ስንነግ እናንተ የብአዴን ሰዎች ናችሁ፣ አማራ ኢትዮጵያዊ ነው፣ ከኢትዮጵያዊነቱ ዝቅ አይልም አማራ፣ አማራነት የሚባል እንትን የለንም፣ እኛ ኢትዮጵያዊ ነው ማንነታችን የሚል እንትን ይቀርብ ነበር። እና እኔ ባየሁትም በእኔ ዘመን ኢትዮጵያ ውስጥ ያለው የመጫወቻ የ political ካርታ ብሔር ነው። የፖለቲካ ጥቅም ማግኘት የምትችለውም በብሔር ስትደራጅ ነው። ህዝባችን ደግሞ በማንነቱ እየተጠቃ ነው። ማንነት ተኮር የሚፈናቀለው፣ የሚገደለው፣ የሐሰት ትርክት ሁሉ የሚቀርብበት ኢትዮጵያዊ ዜጋ ነህ እየተባለ ሳይሆን አማራ እየተባለ፣ ቅጽል ስም፣ ኮድ ስም፣ ነፍጠኛ ምን እየተባለ ነው። ይሄ ትክክል አይደለም። ህዝባችን mobilize የምናደርገው ደግሞ በአማራነት በመደራጀት ነው ብለን እንቅስቃሴ ስናደርግ ነበር። እኔም ለረዥም ጊዜ በዚህ ግንባር ቀደም ሁኜ የተነሳሁትኝ እኔ ነኝ የነበርኩትኝ። በኋላ ሌሎች እየተቀላቀሉ መጡ። ይህን እያደረግን በነበረ ጊዜ ትዝ ይለኛል፣ አንድ ጊዜ የመጀመሪያውን የአማራ ማህበር ስብሰባ ሲያትል ላይ እንዲዘጋጅ ተደርጎ ጥሪ ተደረገ። እንግዲህ እንደምታውቁት ሲያትል ያላችሁ እስኪ አሜሪካ አንዳንድ አሳዩኝ። ሲያትል ማለት በጣም ብዙ አማራ የሚኖርበት ከተማ ነው አሜሪካ ውስጥ። I think ከሲያትል ቀጥሎ ዋሽንግተን ወይም ሚኒሶታ ወይም ደግሞ LA መሰለኝ አይደለ? በጣም ብዙ ሺህ ኢትዮጵያውያን ያሉበት ከተማ ነው ሲያትል። አብዛኛዎቹ ደግሞ አማራዎች ናቸው። የመጀመሪያው የአማራ ስብሰባ ብለን ጠርተን የአማራ ማህበር ምስረታ ተብሎ በጣም በሚገርማችሁ ሁኔታ አራት ወይም አምስት ሰው ነው የተገኘው። አዳራሽ ተዘጋጅቶ እንግዳ እንኳ የጠራ ማን ነበረ? ዶክተር አቤል መሰለኝ ያኔ እንግዳ የነበረው፣ አላስታውስም፣ እርግጠኛ አይደለሁም በትክክል። ብቻ የአማራ ማህበር ልንመሰርት ጥሪ አቅርበን ሲያትል ላይ የመጀመሪያውን ነው የምላችሁ አምስት ሰው ነው የተገኘ። ከዛ ይሄማ በእንትን በጣም የሚያዋርድ ነገር ነው፣ ሞራል የሚነካ ነገር ነው ብለን ፎቶም እንዳይነሳ ብለን ለሚዲያም እንዳይወጣ አደረግነው። ከዛ በሳምንቱ እነ ታማኝ በየነ የጎንደር ህብረት የሚባል ማህበር ነበረ። የጎንደር ማህበር እንደምታውቁት የጎንደር ህብረት የሚባለው የግንቦት ሰባት የሚባል ደጋፊ ነበሩ። እነ ታማኝ፣ እነ የአቤል ወንድም እነ ሙሉጌታ ካሳሁን፣ እነ አበበ ጤፎ ምናምን ያሉበት ጥሩ ማህበር ነው። ማህበሩ በነገራችን ላይ እኔ ማህበሩ ጋር ችግር የለብኝም። ጎንደር ላይ አማራው ቅማንቱ አንድ እንዲሆን፣ እንዲተባበር፣ ጎንደሬው ህብረት እንዲኖረው ነው። ችግር የለብኝም እሱ ላይ። ግን አማራ ብለን ጠርተን አምስት ሰው ያገኘን የጎንደር ህብረት ተብሎ አዳራሹ ሙሉ ሞልቶ አስታውሳለሁ፣ 700 ምናምን ሺህ ዶላር ነው የተሰበሰበው። ታማኝ የዛን ቀን የሰበሰበው። So ምን አልኩኝ እኔ? አማራ ተብለህ እየተገደልክ፣ አማራ ተብለህ እየተፈናቀልክ፣ በማንነት ይህ ሁሉ ነገር እየደረሰብህ አማራ ነኝ ብለህ ማትደራጅ ከሆነ የለህም ማለት ነው። ይሄ reverse psychology ነው። የለህም፣ አማራ የለህም፣ አማራ የለህም ያልነው አለሁ ብሎ እንዲመጣ ነው። So just የ reverse psychology ይሄ የፕሮፓጋንዳ የመቀስቀሻ መንገድ ነው። So አማራው በአንድ በኩል frustrate የማድረግ ሊሆን ይችላል። በአንድ በኩል ግን ሰው ማነቃቂያ ማነሳሻ ነው። የለህም፣ ካለህ አለው በል፣ መኖርህን አሳይ ነው። So አውዱ የንግግሬ አውድ ይሄ ነው ለማለት ነው ለወንድሜ። እኔ ያው ዛሬ ስለ ራሴ አይደለም ለማውራት የፈለግኩት፣ በዚህ በወቅታዊ የአማራ ፋኖ ጉዳይ ላይ ስለሆነ ነው። አሁን የተነሱ ነጥቦች አሉ። እንዲያው አንድ ሁላችንም ሊያስማማ የሚገባውን ነጥብ የረሳ ነው ይመስለኛል። እኔ የነዘመነም የነ እስክንድርም ደጋፊ አይደለሁም። ኢትዮጵያ ውስጥ የአማራ ሕዝብ ተገቢ የሆነ ፍትሐዊ የሆነ ጥያቄ ያለው ያ መመለስ አለበት ብዬ አምናለሁ። የአማራ ጥያቄ የሚመለሰው ግን በግለሰቦች ነው ብዬ አላምንም።
ይሄ በታጣቂ በቡድን መሳሪያ ይዞ በመዞር፣ በመተኮስ፣ በማሸላላት ነው ብዬ አላምንም። የአማራ ጥያቄ የሚመለሰው በተቋም ነው፣ በድርጅት ነው ብዬ ነው የማምነው። መሪ ድርጅት ይኑረው፣ አማራው መሪ ድርጅት ይኑረው። ታግሎ አታግሎ ለውጤት የሚያበቃ፣ ለድል የሚያበቃ መሪ ድርጅት ያስፈልገዋል። ያለ መሪ ድርጅት የሚደረግ እንቅስቃሴ ሁሉ የትም አይደርስም። ሰው ሊሞት ይችላል። ከተማ ገብተህ ጥይት ተኩሰህ ለአንድ ቀን ከተማውን ተቆጣጥረህ ልትወጣ ትችላለህ። የሆነ መከላከያ ልትገል ወይም አመራር ልትገል ትችላለህ። ምንም ግን የምታመጣው ውጤት ግን የለም። ውጤት የምታመጣው የመንግስትን ስልጣን ተቆጣጥረህ ያንተን የ political ዓላማ ማስፈጸም ስትችል ነው የህዝብ ጥያቄ ሊመለስ የሚችለው። የመንግስት ስልጣን ደግሞ የምትቆጣጠረው ምን ሲሆን ሲኖር ነው? ተቋም ሲኖርህ ነው። አደረጃጀት ሲኖርህ ነው። ያኔ ለውጡን ተከትሎ እኮ እኛ የገባ ነው። ለዛ ነው መንግስት መዋቅር ውስጥ የገባ ነው። በዛ ወቅት የነበረው ድርጅት መሪ ድርጅት የተባለው ይሄ ብአዴን ወደ አዴፓ ተቀየርኩ ሲል ለምን አንገባም? እነ አሳምነው ሲሄዱ፣ እነ ተፈራ ሲገቡ፣ እነ አበረ ሲሄዱ፣ እነ ዮሐንስ ቧያለው ሲገቡ ገብተን እናግዝ ብለን የገባ ነው። የገባንበት ምክንያት ለምንድን ነው? በውጭ ሀገር እየተቃወምን ከምንኖር የክልሉን መንግስት የመንግስት መዋቅር ይዘን፣ የድርጅቱን መዋቅር ይዘን፣ resource ይዘን የህዝባችን ጥያቄ እንመልስ በሚል ነው። ከዛ በኋላ የተፈጠረው ነገር ታያላችሁ። የአማራው ፖለቲካ ብዙ ውጥንቅጥ ውስጥ ገባ። ሰኔ 15ቱ መጣ። ብዙ ነገር አለ። አሁን ዛሬ እሱን ባወራ ጊዜ ያጥረኛል። አሁን የፋኖ ነገር ሲጀመር ሲመጣ እኔ ያልኩት ምንድን ነው? መጀመሪያ መሪ ድርጅት ይኖር ነው። መሪ ድርጅቱ የ political ፕሮግራሙን ያስቀምጣል። ያን ፕሮግራም ለማስፈጸም የሚያስፈልጉ መንገዶች፣ የትግል መንገዶች ይቀየሳሉ። የህዝባዊ አመፅ ሊሆን ይችላል። የጠመንጃ የመሳሪያ ትግል ሊሆን ይችላል። የዲፕሎማሲ ትግል ሊሆን ብቻ ይቀመጣሉ መንገዶች፣ method ኦች። ይህን የሚያምን የሚቀበል አባል ይመጣል፣ ይሰበሰባል። በዚህ መንገድ ነው ለድል ለውጤት የሚበቃው። በዓለም ላይ የተደረጉ የነፃነት ትግሎችን፣ የእኩልነት ትግሎችን፣ የ liberation ትግሎችን ምሳሌ መጥቀስ እንችላለን። ያለ መሪ ድርጅት የሚደረግ እንቅስቃሴ ለውጤት አይበቃም። ያለ መሪ የምታደርገው እንቅስቃሴ ዝም ብለህ በየቦታው መንግስቱ እንኳ ቢያነቃንቀው ስልጣን የሚጨብጠው የሚይዘው ግን የተደራጀው ነው። በኢትዮጵያ ታሪክ ማየት ትችላላችሁ። ተማሪዎች አምፀው በ66 ስልጣን የያዘው ወታደሩ ነው፣ የተደራጀ ስለሆነ። ደርግ ሲወድቅ ስልጣን የያዙት የተደራጁት ፓርቲ የነበሩት ናቸው። ድርጅት የነበራቸው እነ ህወሓት እነ ኦነግ ናቸው። ድርጅት ያለ ድርጅት ዝም ብለህ ከንቱ መስዋዕትነት ነው። ይሄንን መስማማት መቻል አለብን። እኔ እነ ዘመነን እነ እስክንድርን የምመዝነው ድርጅት ይዘው መጥተዋል ወይ በሚለው ነው መለኬ። ምን ያህል አባል አላቸው፣ ምን ያህል ሰው አላቸው፣ ምን ያህል ሰው ገለዋል፣ ምን ያህል መሬት ይዘዋል ምናምን አይደለም። መስፈርቱ ህዝቡን የአማራን ህዝብ mobilize የሚያደርግ፣ ታግሎ አታግሎ ለውጤት የሚያበቃ ድርጅት መስርተዋል አላቸው ይዘዋል ወይ ነው። በዛ መስፈርት ነው ያየሁት ነገሩ። So የተቋምን ጉዳይ በሚመለከት አንዳንዶቻችሁ አቅልላችሁ ስላያችሁት ነው። በጣም ወሳኝ ነው። ያለ ድርጅት የትም አይደረስም፣ ለውጤት አይበቃም፣ ከንቱ መስዋዕትነት ነው። ይህን አስረግጬ ነው የምነግራችሁ።